ህብረት ባንክ የስፖርት ዜናዎቻችን አጋር ነው። ከልብ እናመሰግናለን። በቀጣዩ ዓመት በህንድ አስተናጋጅነት ለሚካሄደው ከ17 ዓመት በታች ዓለም ዋንጫ ለማለፍ የቅድመ ማጣሪያ ጨዋታውን ያደረገው የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን በዩጋንዳ አቻው 2-0 ተሸነፈ። ጁሊየት ናሉኬፒ እና ካትሪን ናጋዲያ የዩጋንዳን ግቦች ያስቆጠሩ ተጫዋቾች ናቸው። የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ከ13 ቀናት በኋላ በሜዳው ከሁለት በላይ ግብ አስቆጥሮ ግብ ሳያስተናግድ ካሸነፈ ወደ ቀጣዩ ዙር ማለፉን ያረጋግጣል።
Second goal leg of the preliminary round of the
የኢትዮጵያ ፕሪሚየር ሊግ የስምንተኛ ሳምንት መርሃ ግብር ትናንት ሲጀመር በብቸኛ ጨዋታ አዲስ አበባ ስቴዲየም ላይ ተደርጓል። ሰበታ ከተማ ከጅማ አባጅፋር ባገናኘው መርሃ ግብር ሰበታ ከተማ 3-1 በሆነ ውጤት በማሸነፍ ደረጃውን ያሻሻለበትን ውጤት አስመዝግቧል። የሰበታ ከነማን ግቦች ፍጹም ገብረ ማርያም፣ መሱድ መሐመድና ሰይላ አሊ ያስቆጠሩ ሲሆን በጨዋታውም የኳስ ቁጥጥር ነበረው የአሰልጣኝ ውበቱ አባተው ቡድን ሰበታ ከተማ። ጅማ አባጅፋር በያቡኩ መሐመድ ብቸኛ ግብ ከጨዋታው አንድ ግብ ያገኘ ሲሆን ከጨዋታው መጠናቀቅ በኋላ አስተያየታቸውን የሰጡት የጅማ አባጅፋሩ አሰልጣኝ ጳውሎስ ጌታቸው የፌዴሬሽኑ መርሃ ግብር ፍትሐዊ አይደለም በማለት አስተያየታቸውን ሰጥተዋል።
እንዳየው ጨዋታው መጥፎ አልነበረም። ለኛ ጠብቀን የነበረው ጅማ በጣም low block ይጫወታሉ ብለን ነበር እና እሱን አስከፍተን እንዴት ጎል ማግባት እንችላለን የሚለው ነገር ላይ ነው ስናስብ ስንሰራ የነበረው። እንዳየውም ጨዋታው ላይ ያው እድሎችን መፍጠር ችለናል። ያን የጠበቅነውም ነገር ነው ሜዳ ላይ እየጠበቀን ምናልባት ከጎሉ በኋላ ነው ወጥተው መጫወት የጀመሩት። ከእለት እለት መሻሻል እያየው ስለሆነ ትልቁ ነገር እሱ ላይ ነው። በዛ ላይ ባለፈው ሳምንት ከሜዳችን ውጪ lose አድርገን የመጣ ነው። ከዛ ከመሸነፍ ስነ ልቦና ወጥተው ወደ አሸናፊነት መመለስ ለእኛ ትልቅ ትልቅ ድል ነው። ጥሩ እንቅስቃሴ ነበር።
መጀመሪያ ተጋጣሚን እንኳን ደስ ያላችሁ ማለት እፈልጋለሁ። እንዳያችሁት ከ16ቱ የፕሪሚየር ሊግ team 72 ሰዓት ሳናርፍ የተጫወትን የእኛ team ብቻ ነው ከተገነዘባችሁት። ተጋጣሚያችን 96 ሰዓት አርፎ ነው የመጣው። አንድ ቡድን ደግሞ እንደ ሕጉ 72 ሰዓት የማረፍ ግዴታ አለበት። እኛ 70 ሰዓት ካረፍን ወዲህ ዛሬ መጫወት እንደ ሕጉ አይገባንም ነበረ። ያው እንግዲህ የመጣ የጨዋታ ፕሮግራም ስለሆነ ተቀብለን ተጫውተናል።
የኢትዮጵያ ፕሪሚየር ሊግ የስምንተኛ ሳምንት ቀሪ ጨዋታዎች ዛሬም ይደረጋሉ። የሊጉ መሪ ወልዋሎ አዲግራት ዩኒቨርሲቲ በትግራይ ስቴዲየም ሀዲያ ሆሳዕናን ያስተናግዳል። ሁለተኛ ደረጃ ላይ የሚገኘው መቀለ 70 እንደርታም ከሜዳ ውጭ ወልቂጤ ጋር የሚጫወት ይሆናል። በሳምንቱ ጠንካራ ፉክክር ይታይባቸዋል ተብሎ ከሚጠበቁ ግጥሚያዎች መካከል የፋሲል ከነማና ኢትዮጵያ ቡና ጨዋታ አንዱ ነው። ፋሲል ሶስተኛ ደረጃ ላይ፣ ኢትዮጵያ ቡና ደግሞ ስምንተኛ ደረጃ ላይ ተቀምጠው ነው ዛሬ የሚገናኙት። አዲስ አበባ ላይ በሚደረገው ብቸኛ ጨዋታ በአዲስ አበባ ስቴዲየም ቅዱስ ጊዮርጊስ ከድሬዳዋ ከነማ ጋር ይጫወታሉ። ሲዳማ ቡና ከባህር ዳር፣ አዳማ ከተማ ከሐዋሳ፣ ወላይታ ድቻ ከስሁል ሽረ ዛሬ የሚደረጉ ሌሎች የስምንተኛው ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች ናቸው። ፕሪሚየር ሊጉን ወልዋሎ አዲግራት ዩኒቨርሲቲ በ14 ነጥብ፣ መቀለ 70 እንደርታ በ13 እንደዚሁም ፋሲል ከነማ በ12 ነጥብ ሲመሩት ድሬዳዋ ከነማ፣ ወላይታ ዲቻና ሀዲያ ሆሳዕና ወራጅ ቀጠና ውስጥ ይገኛሉ።